שלום ברוכים הבאים፣ እንዴት ናችሁ? እንኳን ደህና መጣችሁ ማለት ነው። ወይም ደግሞ የሚመጡ የተባረኩ ናቸው የሚል ነው። ברוכים הבאים። እንቀጥላለን ዛሬ የዕብራይስጥ ንባባችን። ምክንያቱም አዲሱን ዓመት ደግሞ በአዲስ እንዴት ሳላዘጋጅ እቀራለሁ ብዬ ነው እንትን ያልኩት። ባለፈው ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 4 የሚል ከፍዬ እንትን ብዬዋለሁ። ብርሃን וחושך על פני תהום፣ ጨለማን በጥልቁ ላይ ነበር። ያንን አንብበናል። አሁን ደግሞ ብርሃን ይሁን አለ እግዚአብሔር። יהי אור፣ יהי אור። ይህንን ያለፈውን revise እናደርጋለን። ከዘፍጥረት ምዕራፍ 1 ከቁጥር 1 እስከ 3 ያለውን እናያለን፣ በዕብራይስጥ ማለት ነው። ከዛ የዛሬውን ትምህርት ደግሞ እንትን እንላለን፣ ምክንያቱም ያለፈውን እንትን ብለናል። ስለዚህ ዘፍጥረት ላይ እንሄዳለን። መጀመሪያ ዘፍጥረት ምዕራፍ 1 ያነበብነውን ነው እንትን የምንለው ምን ደግሞ፣ ምክንያቱም ካሁን በፊት አንብቤዋለሁ። בראשית ברא אלוהים את השמים ואת הארץ። הארץ. בראשית ברא אלוהים את השמים ואת הארץ. בראשית በመጀመሪያ፣ ברא ፈጠረ፣ אלוהים እግዚአብሔር፣ את השמים ሰማያትንና፣ השמים ሰማያትን በእንግሊዘኛው በአማርኛው በነጠላ ነው። השמים השמים ምንጊዜም plural ነው ወይም ደግሞ ብዙ ቁጥር ነው የሚያመለክተው። השמים ואת እንዲሁም הארץ መሬትንም፣ ሰማያትንና ምድርን እግዚአብሔር በመጀመሪያ ፈጠረ። בראשית ברא אלוהים את השמים ואת הארץ። ይህንን ባለፈው የተማርነው እንደገና ደግሞ ቁጥር 2 እንሄዳለን። ቁጥር 2 እናነባለን። ሰማይና ምድርን ፈጠረ። ምክንያቱም ራሱ ሰማይና ምድርን ፈጠረ የሚለው ትልቅ ነገር ነው። ጨርሷል። ከዛ በኋላ ማብራሪያ ነው የሚመጣው እና መጽሐፍ ቅዱስ just አስገራሚ ነው። ቋንቋውን ስንማር ወደፊት እንትን እንላለን። והארץ והארץ הייתה תוהו ובוהו וחושך על פני תהום ורוח אלוהים אלוהים מרחפת על פני המים המים. והארץ הייתה תוהו ובוהו וחושך על פני תהום ורוח אלוהים מרחפת על פני המים. והארץ መሬት፣ הייתה ነበረች፣ תוהו ובוהו በሚያስደንቅ ሁኔታ ከንቱ ባዶ ብዙ ነው እንትን ብለነዋል። ከንቱ ባዶ ሂዱና እዩት ያንን እንትኑን ትርጉሙ ከንቱነት፣ ባዶነት፣ ግራ chaotic ስርዓት አልበኝነት ሞልቷት ነበር፣ ተሸፍና ነበር። תוהו ובוהו ይህንን አጥንተነዋል ከኢሳያስ እና የት ቦታ ላይ ኢሳያስ፣ ኤርምያስ 4 ላይ በመውሰድ ልዩ ትርጉም እንዳለውና ይሄ እንዲሁ በቀላሉ እንትን ማንለው መሆኑ ነው። וחושך, okay, תוהו ובוהו, וחושך ጨለማ፣ על פני on the face ፊት ለፊት፣ תהום በጥልቁ ላይ ነበር። ורוח እንዲሁም የእግዚአብሔር መንፈስም፣ ምን አይነት መንፈስ? אלוהים የእግዚአብሔር መንፈስ construct ይባላል። ורוח אלוהים የእግዚአብሔር መንፈስ מרחפת ያንዣብብ ነበር፣ ያንዣብብ ነበር። በምኑ ላይ? על פני המים በውሃዎች ፊት ለፊት የእግዚአብሔር መንፈስ ያንዣብብ ነበር። ማንዣበብ ነው። ልክ አውሮፕላን ሊበር ሲል ምናምን ወይም ደግሞ ሊያርፍ ሊመጣ ሲል ያንዣባል አይደል? ያን ማለት ነው። והארץ הייתה תוהו ובוהו וחושך על פני תהום ורוח אלוהים מרחפת על פני המים. והארץ הייתה תוהו ובוהו וחושך על פני תהום ורוח אלוהים מרחפת על פני המים. ይህንን ተምረነዋል። የመጨረሻው על פני המים ዛሬ የምናየው፣ okay፣ አሁን የምናየው ይሄ ነው። ዛሬ የምንማረው ይሄ ነው። ሶስተኛው ማለት ነው። ባ ዮ ሜር ויאמר ויאמר ו እና ማለት ነው። יאמר ማለት አለ ማለት ነው። ויאמר አለ ማን? ኤሎሂም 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 አለ። ויאמר אלוהים ኤሎሂም አለ። ኤሎሂምም እንዲህ አለ፣ יהי ይሁን፣ יהי ይሁን፣ יהי ምን ይበል ይሁን፣ אור ብርሃን፣ אור ብርሃን፣ אור יהי אור ብርሃን ይሁን፣ יהי אור ብርሃን ይሁን። ባ ይ ויהי ויהי אור ብርሃንም ሆነ። יהי ויהי እንዲሁም ብርሃን ሆነ። እቺ ገንጥለን ו አናባቢ ወይም ደግሞ አጣማሪ ስለሆነች፣ conjunction ስለሆነች ለብቻ ሁለቱን እንትን ቃሉን እንዲሁም ሆነ እንዲሁም ሆነ የምንለው ለዚህ ነው። ምክንያቱም እቺ ምንድናት? አገናኝ ናት። יהי ויהי אור እንዲሁም ሆነ፣ እንዲሁም ሆነ። ምን ሆነ? ብርሃንም ሆነ። እንዲሁም ሆነ። ምን ሆነ? ብርሃን፣ ብርሃንም ሆነ። ויאמר אלוהים እግዚአብሔርም አለ יהי אור ብርሃን ይሁን፣ ויהי אור ብርሃንም ሆነ። ויאמר אלוהים ኤሎሂም ምን አለ? יהי אור ויהי אור. ויאמר אלוהים יהי אור ויהי אור. ויאמר אלוהים יהי אור ויהי אור. ጨለማውን ምን አረገው? ብርሃን አረገው እግዚአብሔር። እግዚአብሔር ምን አለ? יהי אור יהי אור አለ። ויהי אור መሆን ነበረበት። ሁን ካለው እግዚአብሔር ይሆናል። ויאמר אלוהים יהי אור ויהי אור. ויאמר אלוהים יהי אור ויהי אור. ויאמר אלוהים יהי אור ויהי אור. Okay, መጀመሪያው ጀምረን ልሂድ፣ እኔም እንትን እንበለው። בראשית ברא אלוהים את השמים ואת הארץ והארץ הייתה תוהו ובוהו וחושך על פני תהום ורוח אלוהים מרחפת על פני המים አልን አይደል? ከዛ ወደዚህ እንመጣለን። ויאמר אלוהים יהי אור ויהי אור። እኔ እንዳውም ለመያዝ ነው ጥረት ማድረገው። በቃ ልክ በእንትን በማለት በአእምሮዬ ደግሜ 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 ስለው እንትን ይላል። בראשית ברא אלוהים את השמים ואת הארץ והארץ הייתה תוהו ובוהו וחושך על פני תהום ורוח אלוהים מרחפת על פני המים ויאמר אלוהים יהי אור ויהי אור። እንደዛ እንትን ማለት መሸምደድ፣ መሸምደድ ሳይሆን ማለት ማለት ደግሞ ደግሞ ደግሞ። አንድ ቋንቋ መማሪያ አሁን እኔ Spanish እችላለሁ፣ ዕብራይስጥ አነባለሁ፣ ግሪክ አነባለሁ፣ አረበኛ እሰማለሁ፣ እንትን እላለሁ። እና ምንድን ነው ቋንቋን ለመማር አፍህንን የግድ ማስለፍለፍ አለብህ። አለበለዚያ አትማሩት። ዝም ብሎ አረጋ የሚለውን ויאמר אלוהים יהי אור ויהי אור፣ አይን አያነብም። አይን እንትን አይልም። ንባቡን እንድናነበው በከፊል ነው። አይናችን ከፊል ነው የሚያሳየን፣ አፋችን ነው እንትን የሚለው። አንድ ሕፃን ዝም ብሎ ሰዎች የሚሉትን ቢሰማ ቢሰማ ባይናገር ዲዳ ነው የሚባለው። ያ ዲዳ በቃ ሲያድግ ዲዳ ይሆናል። መናገር አይችልም። ለምን? መናገር አለበት። እኛም እንደዚህ ነው። ስናነብ አፋችን ነው። እንዲያውም አፋችን የሚለው ነገር ብዙውን ጊዜ ይያዛል በቀላሉ። ויאמר אלוהים יהי אור ויהי אור። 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 ይህ እኮ የዘላለም ጌታ የእግዚአብሔር ቃል ነው። ደግሜ ደግሜ ለምን አልለውም? እለዋለሁ እለዋለሁ። አፌ ይለምዳል። ከዛ በኋላ በሐሳቤ ሲመጣ አፌ ራሱ ያወጣዋል፣ ይናገረዋል። So ቀጥሉ፣ ቀጥሉ፣ አንብቡ፣ አንብቡ። በቃ ደግማችሁ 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 በሉት። ויאמר אלוהים יהי אור ויהי אור። ויאמר אלוהים יהי אור ויהי אור ויהי אור። ደግማችሁ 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 ስህተት ስሩ። ስህተት ካልሰራ የሚማር ማንም የለም። እኔ አሁን ሳስተምራችሁ ስህተት እሰራለሁ ራሱ አንዳንዴ ሳነበው ማለት ነው። Why? Because it's እንደዚህ ነው። የሰው ልጅ እንትን እንደዛ ነው። እየደጋገምነ ነው master የምታረገው። ለዚህ ነው ደጋግሞ ደጋግሞ ደጋግሞ። በልጅነት ትምህርት ቤት፣ ቄስ ትምህርት ቤት ስንማር እንደዛ ነበር እንትን የሚባለው፣ ሁልጊዜ እንደዛ ደግመን ደግመን ደግመን። So ቀጥሉ። እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑልኝ። Bye bye። להתראות להתראות። በሌላ ጊዜ እስክንገናኝ ደህና ሁኑ ማለት ነው። በዕብራይስጥ ደህና ሁኑ።